ሰላም ጤና ይስጥልን ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን እንደምን አላችሁ? ከሀገር ውስጥና ከውጭ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ ቆይታ ማደርገው ሰገነት ብዙአየሁ ነኝ። በቅድሚያም ከአጫጭር መረጃዎቻችን እንጀምራለን። ጠቅላይ ሚኒስትር ዶክተር አብይ አህመድ ከቻይናው ፕሬዝዳንት ጋር ተወያይተዋል። ጠቅላይ ሚኒስትሩ ለይፋዊ የስራ ጉብኝት ቻይና የገቡ ሲሆን በፕሬዝዳንት ሺ ጂንፒንግ ለተደረገላቸው ደማቅ አቀባበልና ላካሄዱት ጠቃሚ ውይይት ምስጋናቸውንም አቅርበዋል። እንደ ሀገር የተለያዩ ተግዳሮቶችን ብናስተናግድም በግብርና፣ በማምረቻው ዘርፍ፣ በኢንዱስትሪ፣ በቱሪዝም፣ በቴሌኮሙኒኬሽንና በሌሎች ዘርፎች ትርጉም ያላቸው የለውጥ እርምጃዎችን ተራምደናል ሲሉ ተናግረዋል። በዚህ የእድገት ጎዳና የቻይና ኢንቨስትመንቶች ቁልፍ ሚና መጫወታቸውን ጠቅሰው በቱሪዝም ብሎም በወረቀትና እንደ ፐልፕ ያሉ ተያያዥ ግብዓቶች ኢንዱስትሪውን ለማሳደግ እምቅ አቅም መኖሩን አንስተዋል። በሁለቱ ሀገራት መካከል ያለውን ትብብር የበለጠ ለማጠናከር በጽናት እንሰራለን ሲሉም ጠቅላይ ሚኒስትሩ ተናግረዋል። የአፍሪካ ከተሞች ፎረም ከዛሬ ጀምሮ በአዲስ አበባ እየተካሄደ ይገኛል። የመጀመሪያው የአፍሪካ ከተሞች ፎረም ዘላቂ የከተማ ልማት ለአፍሪካ ትራንስፎርሜሽን አጀንዳ 2063 በሚል መሪ ሀሳብ ከዛሬ ጀምሮ በአዲስ አበባ እየተካሄደ ይገኛል። ከነሐሴ 29 ቀን እስከ ጳጉሜ 1 ቀን 2016 ዓ.ም በሚካሄደው ፎረም ላይ ከ47 በላይ የአፍሪካ ሀገራት፣ ከ30 በላይ የአፍሪካ ከተሞች ከንቲባዎች፣ ተመራማሪዎችና ባለድርሻ አካላት እንደሚሳተፉም ተገልጿል። እንዲሁም ከመላው ዓለም የተውጣጡ ከ1500 በላይ ታዳሚዎች እንደሚገኙ ኢዜአ ዘግቧል። ፎረሙ የኢትዮጵያ የነጻነት ቀንዲል በሆነው የአድዋ ሙዚየም እንደሚከናወንና ኢትዮጵያ እንደ ሀገር ዲፕሎማሲያዊ፣ ፖለቲካዊና ኢኮኖሚያዊ እንዲሁም ደግሞ ማህበራዊ ጥቅሞችን እንደምታገኝበት ይጠበቃል። በመድረኩ የኢትዮጵያ ከተሞች ተሞክሯቸውን በማጋራት ከአቻ የአፍሪካ ከተሞች ልምድ እንደሚቀስሙ የሚጠበቅ ሲሆን አጋጣሚውን በመጠቀም ራሳቸውን የሚያስተዋውቁበት እድል ተመቻችቶላቸዋል ተብሏል። ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ዝርዝር ዜናዎቻችን። በአማራ ክልል በዘንድሮው የክረምት በጎ ፈቃድ አገልግሎት በእስካሁኑ ሂደት ውስጥ 4 ቢሊዮን ብር የሚገመቱ ተግባሮች መከናወናቸውን የክልሉ ወጣቶችና ስፖርት ቢሮ ገልጿል። የቢሮው ምክትል ኃላፊ አቶ ጋሻው ተቀባ የበጎ ፈቃድ አገልግሎት ስራ የህብረተሰቡን ማህበራዊና ኢኮኖሚያዊ ችግር በመፍታት ውጤት እያስገኘ መሆኑን ተናግረዋል። ብሩክታዊት ወርቁ ተጨማሪ አላት።
በአማራ ክልል በዘንድሮ የክረምት በጎ ፍቃድ አገልግሎት በእስካሁኑ ሂደት 4 ቢሊዮን ብር የሚገመቱ ተግባራት መከናወናቸው ተገልጿል። የክልሉ ወጣቶችና ስፖርት ቢሮ ምክትል ኃላፊ አቶ ጋሻው ተቀባ የበጎ ፍቃድ አገልግሎት ስራ የህብረተሰቡን ማህበራዊና ኢኮኖሚያዊ ችግር በመፍታት ውጤት እያስገኘ መሆኑን ገልጸዋል። በዚህ የክረምት ወቅትም ከ8 ሚሊዮን በላይ ወጣቶችና ሌሎች የማህበረሰቡ ክፍሎችን በበጎ ፍቃድ አገልግሎት ስራ ላይ በማሳተፍ ከ13 ሚሊዮን በላይ የህብረተሰቡ ክፍሎችን ተጠቃሚ ለማድረግ ታቅዶ ሲከናወን መቆየቱን ገልጸዋል። እስካሁን በተደረገው ጥረትም ከ6 ሚሊዮን በላይ በጎ ፈቃደኞችን በማሳተፍ ከ8.4 ሚሊዮን በላይ የህብረተሰብ ክፍሎችን በማህበራዊና ኢኮኖሚያዊ ዘርፎች ተጠቃሚ ማድረግ መቻሉን አስረድተዋል። በጎ ፈቃደኞች በገንዘባቸውና በጉልበታቸው ባበረከቱት አስተዋጽኦ 4 ቢሊዮን ብር የሚገመቱ ተግባራት መከናወናቸውን አስታውቋል። የዘንድሮ የበጎ ፍቃድ ስራ ከባለፈው ዓመት ለየት የሚያደርገው በየደረጃው ያሉ የአመራር አባላትና ባለሙያዎች ተግባሩን በባለቤትነት ይዘው እንዲመሩት በመደረጉ የተሻለ ተፈጻሚ በመሆኑ ላይ እንደሚገኝም ተናግረዋል። የዘንድሮ የበጎ ፍቃድ ስራ ከባለፈው ዓመት ለየት የሚያደርገው በየደረጃው ያሉ የአመራር አባላትና ባለሙያዎች ተግባሩን በባለቤትነት ይዘው እንዲመሩት በመደረጉ የተሻለ ተፈጻሚ በመሆን ላይ እንደሚገኝ ተናግረዋል። ከተከናወኑት ተግባራት መካከልም የአረንጓዴ አሻራ ችግኝ ተከላ፣ አቅመ ደካሞችን መደገፍ፣ የሰብል ልማት፣ የጤናና የሰላም ማስፈን ተግባራት እንደሚገኙበትም ጠቅሰዋል። በተለይም 6569 አዲስ ቤቶችን በመገንባትና በመጠገን አቅም የሌላቸው የማህበረሰብ ክፍሎችን ተጠቃሚ ማድረግ መቻሉን በማሳያነት አቅርበዋል። በክረምቱም ለተማሪዎች የማጠናከሪያ ትምህርት ከመስጠት ጎን ለጎን 93,387 ደርዘን ደብተርና እስክሪብቶ የማሰባሰብ ስራው ተጠናክሮ እንደቀጠለ ነው ብለዋል። በቀሪ የክረምት ወቅትም በደም ልገሳ፣ በትምህርት ቁሳቁስ ማሰባሰብ፣ በሰብል ልማት፣ በሰላም ማስከበርና ሌሎችም ተግባራት ላይ በማተኮር ህብረተሰቡን ተጠቃሚ በማድረጉ ስራው እንደሚቀጥል አብራርተዋል።
በአዲስ አበባ ከተማ በመከናወን ላይ የሚገኙ የልማት ስራዎች ለሌሎች የአፍሪካ ከተሞች ተምሳሌት ሊሆኑ እንደሚችሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናግረዋል። የመጀመሪያው የአፍሪካ ከተሞች ፎረም ዘላቂ የከተሞች ልማት ለአፍሪካ ትራንስፎርሜሽን አጀንዳ 2063 በሚል መሪ ቃል በዛሬው ዕለት በአድዋ ሙዚየም መካሄድ ጀምሯል። አክሊለ ሂሩተ ተጨማሪ አላት።
በአዲስ አበባ ከተማ በመከናወን ላይ የሚገኙ የልማት ስራዎች ለሌሎች የአፍሪካ ከተሞች ምሳሌ ሊሆኑ የሚችሉ ናቸው ሲሉ ከንቲባ አዳነች አቤቤ ገልጸዋል። እንደ ከንቲባዋ ገለጻ የአዲስ አበባ ከተማ አረንጓዴ፣ ለነዋሪዎች ምቹ፣ ጽዱ፣ ተስማሚ የአየር ሁኔታ እንዲኖራት የማድረግ ተግባር ቅድሚያ ተሰጥቶ እየተሰራ እንደሚገኝ ተናግረዋል። ሰው ተኮር የልማት ተግባራትን በማከናወን የአዲስ አበባ ከተማ ትራንስፎርሜሽን የማፋጠን ስራ እየተሰራ ነው ያሉት ከንቲባዋ፣ ከተማዎች የተሽከርካሪዎች መተያ ብቻ ሳትሆን ለዜጎች ምቹ መኖሪያ ሆነው መገንባት አለባቸውም ብለዋል። የአዲስ አበባ ከተማ የፓን አፍሪካኒዝም እሳቤ ጽንስ ስፍራ ናት ያሉት ከንቲባዋ አዳነች የመጪው ጊዜ ለአፍሪካ ከተሞች ብሩህ እንደሚሆኑ ጠቁመዋል። የከተማና መሰረተ ልማት ሚኒስቴር ከአፍሪካ ሕብረት ጋር በጋራ በመሆን ያዘጋጁት ይህ ፎረም ከዛሬ ነሐሴ 29 ቀን ጀምሮ እስከ ጳጉሜ 1 ቀን ድረስ በተለያዩ ሁኔታዎች የሚቀጥል እንደሆነም ተገልጿል። በፎረሙ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የአዲስ አበባ ከተማ ከንቲባ አዳነች አቤቤ፣ ከ47 በላይ የአፍሪካ ሀገራት ተወካዮች፣ የአፍሪካ ከተማ ከንቲባዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ምሁራን፣ ተመራማሪዎችና የተባበሩት መንግስታት ድርጅት ልዩ ልዩ የስራ ኃላፊዎች ተገኝተዋል።
የከተማው የትራንስፖርት ቢሮ በቀጣይ 2017 በጀት ዓመት ዘርፉን ለማዘመን የተለያዩ ስራዎችን እያከናወነ እንደሚገኝ አስታውቋል። የአዲስ አበባ ትራንስፖርት ቢሮ የጥናትና ሎጂስቲክ ዘርፍ ምክትል ቢሮ ኃላፊ አቶ ወርቁ ደስታ የከተማው የትራንስፖርት እጥረት በመንግስት ብቻ ሊቀረፍ የማይችል መሆኑን ተናግረው ማህበራትን በዘርፉ እንዲሳተፉ ጥሪ አቅርበዋል። እሌኒ ዘሪሁን ተጨማሪ አላት።
የአዲስ አበባ ከተማ የትራንስፖርት አገልግሎት ለማሳደግና ለማዘመን አዳዲስ ባሶች ሊገዙ መሆኑን ተነግሯል። የከተማ ትራንስፖርት ቢሮ በቀጣይ 2017 ዓመት ዘርፉን ለማዘመን የተለያዩ ስራዎችን እያከናወነ እንደሚገኝ አስታውቀዋል። የአዲስ አበባ ትራንስፖርት ቢሮ የጥናትና ቴክኖሎጂ ዘርፍ ምክትል ቢሮ ኃላፊ አቶ ወርቁ ደስታ እንደገለጹት፣ ከተማ አስተዳደሩ በየዓመቱ የትራንስፖርት ዘርፉን ለማሻሻል 200ና 300 ባሶችን እየገዛ ቢገኝም ከፍላጎቱ አንጻር አሁንም እጥረት አለ ብለዋል። አሁን ላይ ከተማ አስተዳደሩ የ100 ባሶችን ግዢ ሲያደርግ የትራንስፖርት አገልግሎት አሰጣጡን ያሳድጋል ብለዋል። ዜጎች ስራቸውን በአግባቡ እንዲያከናውኑ ከተማ አስተዳደሩ የሚያቀርባቸው የድጋፍ ሰጪ ባሶችን በመጠቀም ልምድና ፍላጎት የላቸውም የሚሉት አቶ ወርቁ፣ ይህ በዘርፉ ችግር እየፈጠረብን ያለው ሌላኛው ምክንያት ነው ብለዋል። የከተማው የትራንስፖርት እጥረት በመንግስት ብቻ የሚቀረፍ አይደለም የሚሉት አቶ ወርቁ፣ ማህበራትን በዘርፉ እንዲሳተፉ ጥሪ አቅርበዋል።
ወደ ውጭ ዜናዎቻችን ስንሸጋገር አሜሪካ በሐማስ መሪዎች ላይ ክስ መመስረቷን አስታውቃለች። ክሱ ሐማስ በእስራኤል ላይ ጥቅምት 7 ቀን ፈጽሞበታል ከተባለው ጥቃት ጋር የተያያዘ ሲሆን የሐማስ መሪ ያህያ ሲንዋርን ጨምሮ በርካታ የቡድኑ ኃላፊዎች ላይ የተመሰረተ መሆኑ ተገልጿል። የአፍሪካ የፍትህ ሚኒስቴር ስድስት የሐማስ መሪዎች ላይ ሰባት አይነት ክሶች ማቅረቡንም አስታውቋል። መሪዎቹ የአፍሪካ ዜጎችን በመግደል፣ ሽብርተኝነትን በመደገፍ፣ ሽብር ለመፍጠር በማሴርና መሳሪያዎችን በመጠቀም መጠነ ሰፊ ውድመት በማድረስ ከቀረበባቸው ክሶች መካከል የሚጠቀሱ ናቸው ተብሏል። ዲሞክራቲክ ሪፐብሊክ ኮንጎ መዲና በሚገኘው ኪንሻሳ ትልቁ እስር ቤት ለማምለጥ በተደረገ ጥረት 129 ሰዎች መሞታቸው ተሰምቷል። አሜን ሹብሴ ተጨማሪ አለው።
የዲሞክራቲክ ሪፐብሊክ ኮንጎ የሀገር ውስጥ ጉዳይ ሚኒስቴር ጃክማይን ሻባኒ እንደገለጹት 24 ታራሚዎች በጥይት ተመተው ሕይወታቸው ማለፉን ገልጸው የተቀሩት ግን ለማምለጥ በተደረገ ጥረት ተረጋግጦና ታፍኖ መሞታቸውን ተናግረዋል። ይህ በሀገሪቱ ትልቅና ከፍተኛ ጥበቃ የሚደረግለት ማካላ እስር ቤት ከ7 ዓመታት በፊት 4000 የሚሆኑ እስረኞች አምልጦ እንደነበረም ገልጸዋል። የአካባቢው ነዋሪዎች ሰኞ ዕለት ከእኩለ ሌሊት በኋላ ከማረሚያ ቤቱ አቅራቢያ በርካታ የተኩስ ድምፅ መስማታቸውን ተናግረዋል። ከሌሊቱ 7 ሰዓት እስከ ንጋት 11 ሰዓት አካባቢ ድረስ የተኩስ ድምፅ ይሰማ ነበር በማለት የአካባቢው ነዋሪ የሆነው ዲዲ ሶሶ ተናግሯል። ይህ ነዋሪ ከእስር ቤት ውጭ በጥይት ተመተው የተገደሉ ታራሚዎችን አስከሬን ፖሊስ ሲያነሳ መመልከቱን ተናግሮ ያመለጡ እስረኞች መኖራቸውንም ገልጿል።
ሚኒስቴሩ በፖሊስ አባላት ላይ የደረሰ ጉዳት ስለመኖሩ ያሉት ነገር እስካሁን የለም። የደህንነት ኃይሎች ፖሊስና የአገሪቱ ጦር እስረኞች እንዳያመለጡ አፋጣኝ እርምጃ በመውሰዳቸው ሊደነቁ ይገባል ያሉት ሚኒስቴሩ ከእስር ቤት ለማምለጥ በተደረገ ጥረት የማዕከላዊ እስር ቤቱ የአስተዳደር ህንፃዎች በእሳት መያያዛቸውን ጨምሮ ተናግሯል። በ1950ዎቹ የተገነባ ማዕከላዊ እስር ቤት 1500 እስረኞችን የመያዝ አቅም ቢኖረውም ከ14,000 በላይ ታራሚዎች ይዞ እንደሚገኝ ኤኤፍፒ የዜና ወኪል ዘግቧል። ከ4 ዓመታት በፊት በዚህ እስር ቤት ባለው የምግብ እጥረትና የንጽህና ጉድለት ታራሚዎች ሕይወታቸው እንዳለፈ የቢቢሲ ዘገባ ያሳያል። ከአቅሙ በላይ ታራሚዎቹን በያዘ እስር ቤት የተፈጠረው ምን እንደሆነ ዓለም አቀፍ ገለልተኛ ተቋም ምርመራ እንዲያደርግ የመብት ተሟጋቾች እየጠየቁ ይገኛሉ።
ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን የተከታተላችኋቸውን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ ቆይታ ያደረግኩት ሰገነት ብዛየው ነበርኩኝ። ቀሪ ሌሎች የጎ ቴሌቪዥን ፕሮግራሞቻችን ይቀጥላሉ። መልካም ቆይታ ይሆንላችሁ።